ሰላም ሰላም፣ እንዴት ናችሁ? የሀሴት ቻናል ቤተሰቦች በሙሉ፣ ዛሬ ደግሞ በሌላ ርዕስ ብቅ ብያለሁ። ይኸውም ወንዶች ከአጋሮቻቸው ጋራ በቂና ጥሩ የወሲብ ህይወት አለኝ ብለው የሚያምኑባቸውን አራት ነገሮች ይዤላችሁ ቀርቤያለሁ። ምንም ነገር ከመናገሬ በፊት አንድ ነገር ማለት እፈልጋለሁ። አሁን የምነግራችሁ ነገር በሙሉ የምለው ተጋብተው አንድ ለአንድ ተወስነው በትዳር ለሚኖሩ ሰዎች ሲሆን እንዴት አድርገው አብሮነታቸውን ማሳመርና ደስ የሚያሰኝ ማድረግ እንደሚችሉ ነው። አንድ ወንድ ልጅ ከህይወት አጋሩ ጋር ጥሩ ወሲብ ወይም የፍቅር መስራት በቂ ጊዜ አለኝ ብሎ ከሚያስብባቸው አራት ነገሮችን ይዤላችሁ ቀርቤያለሁ። እሱን አብረን እናየዋለን። የመጀመሪያው ድግግሞሽ ነው። ድግግሞሽ ማለት ይኸውም ከሚወዳት ሚስቱ ጋራ ለምን ያህል ጊዜ አብረው ፍቅርን ይሰራሉ? ለምሳሌ በወር፣ በሳምንት፣ በቀን ውስጥ ምን ያህል ጊዜ ፍቅርን ይሰራሉ የሚለውን ማየት ብንችል፣ በአንድ ወር ውስጥ የወሲብ ፍላጎቱ ብዙ ሆኖ ሳለ ነገር ግን እንደ ፍላጎቱ ሳይሆን ቀርቶ፣ ለምሳሌ ፍቅረኛው በቃ ሁለቴ ብቻ ነው ወይ ሶስቴ ብቻ ነው ብትለው፣ የቱንም ያህል ቆንጆ ወይም ውብ ብትሆኚ ለወንዱ ግን ያልተሟላና ደስ የማያሰኝ የወሲብ ግጥጥሞሽ ስለሚሆንበት ምንጊዜም ደስተኛ አይሆንም። ይህን በተመለከተ ቁጭ ብለሽ ልታስቢበትና መፍትሄ ልታበጅለት ይገባል። እውነት ነው፣ በሀገራችን የወሲብ ትምህርት የለም ለማለት ያስደፍራል። ወሲብ ቅዱስነቱ እንደተጠበቀ ሆኖ ስለ አስፈላጊነቱና የአብሮነት መሳሪያ መሆኑን ተገንዝቦ በቂ የሆነ ጨዋዊ ትምህርቶች ቢኖሩ ወይም ራሳችንን ብናስተምር አልባሌ ከሆኑ ግዑዝ ነገሮችን እንዳንጠቀም ከማድረጉም በተጨማሪ ባሎቻችን ወይም አጋሮቻችንን ደስ በማሰኘት ራሳችንም ደስተኞች እንሆናለን። ሁለተኛው ደግሞ የምናደርግባቸውን ወይም ፍቅር የምንሰራባቸውን መንገዶች መቀያየር ነው። ፍቅርን በምንሰራበት ጊዜ የምናደርጋቸውን የወሲብ አይነቶች በተለያየ መልኩ ለዋውጠን ብናደርጋቸው ወይም ደግሞ የተለያዩ ክፍሎች ወይም ቦታዎችን ቀያይረን ብናደርገው የማናውቀውን እርካታ ከማግኘታችንም በላይ ለውጥ ምን ያህል ጠቃሚ እንደሆነ እንረዳለን። እናም ታዲያ በተደጋጋሚ ተመሳሳይ ነገሮችን ማድረግ ጉልበት ከማሳጣቱም በላይ አእምሯችንን በማስተኛት ለወሲብ ያለንን ፍላጎት ይቀንሰዋል። አንድ ጥናት እንዳስረዳው በቀን በቀን እንቅስቃሴያችን ተደጋጋሚ ነገሮችን ለረጅም ጊዜ ማድረግ አእምሯችንን እንዲያንቀላፋ ያደርገዋል። በመሆኑም ባልና ሚስቶች በመኝታ ቤታቸው ውስጥ የተለያየ የወሲብ አኳኋኖችን ቢጠቀሙ ነውር ካለመሆኑም በላይ የወሲብ አብሮነታቸውን ጣፋጭ ያደርግላቸዋል። ሶስተኛው ደግሞ በአእምሮ አይኖቻችን ያሳለፍነውን ደስ የሚያሰኙ ነገሮችን ማየት፣ ማለትም imagination። እንደምናውቀው ሁሉም ሰው የራሱ የሆነ fantasy አለው። ይህ ማለት ደግሞ አእምሯችን መዝግቦ ካስቀመጣቸው ከዚህ ቀደም ደስ ከተሰኘንባቸው የወሲብ እርካታዎች መሀል በጣም ደስ የሚለንን በማስታወስ እርካታን ከባለቤታችን ጋር ማግኘት መቻል ነው። ነውር አይደለም። የጋራ የሆነውን ይህንን አስገራሚ fantasy ጥቅም ላይ አውለን እርስ በርስ ደስታን ብንካፈል ተናፋቂ የሆነ የወሲብ ህይወት እንዲኖረን ከማድረጉን ባሻገር ጠንካራ ግንኙነት እንዲኖረን ያደርጋል። አራተኛው ደግሞ በድፍረት የሚሰማሽን ነገር እሱ እንዲያውቀው ማድረግ ነው። ለምሳሌ ወንድ ልጅ የሆነን ነገር አከናውኖ ደስ መሰኘት ተፈጥሯዊ ስጦታው ነው። በምንም ስራ ላይ ይሁን ጥሩ አድርጎ ማከናወኑ እርግጠኛ መሆን ይፈልጋል። ወደ ወሲብና ወደ ፍቅር መስራት ስንመጣ ደግሞ፣ ወደ ወሲብ ደግሞ ስንመጣ ወንድ ልጅ ራሱን ከማስደሰት በበለጠ አንቺን ማስደሰቱን እርግጠኛ መሆኑን ይፈልጋል። ከሚስቱ አንደበት መደሰቷን መስማት ይፈልጋል። የሚስቱ እርካታ ለሚቀጥለው ጊዜ ስንቅ ይሆንለታል። ወሲብ በምታደርጉበት ጊዜ ስሜትን አለማወቅ ለምሳሌ መጮህ ካለብሽ መጮህ፣ የተሰማሽን የሚመችሽን ሁኔታ መግለጥ፣ አለማፈር። ያን ስታደርጊ እርካታሽን ከማወቁም በላይ ስራውንም በሚገባ እንዳከናወነ ለማወቅ ስለሚረዳው በደስታ የበለጠ እንዲያስደስትሽ ራሱን ያዘጋጃል። እንዲሁም ደግሞ ምን ያህል ደስ እንደተሰኘሽ ካልነገርሽው ወይም በእንቅስቃሴዎች ካልገለጽሽለት እና ምንም ምልክት ካላሳየሽው ደስተኛ ያልሆንሽ ስለሚመስለው ወይም ደግሞ ምንም እንዳልተሰማሽ ስለሚያስብ ደስ እንዳላሰኘሽ እንደተሰኘሽ ለማወቅ ይቸገራል። ስለዚህ ያለምንም እፍረት ስሜትሽን በመግለጥ ጉብዝናውን ወይም ድካሙን ልታሳውቂለት ይገባል። በእርግጥ ሴቶች በግልጽ ስሜታቸውን ቢናገሩ ጀጅ እንደረጋለን የሚል ፍርሃት ሊኖራቸው ይችላል። እውነቱ ግን ተቃራኒ ነው። ወንዶቹ ማወቅና መስማት የሚፈልጉት የእርካታሽን ጥግ ማወቅ ነው። ስለዚህ ሳትፈሪ ደስ ያለሽ መሆኑን፣ ጥሩ እንደነበር ልታሳውቂው ይገባል። ወንዶችም ፈራጅ ከመሆን ይልቅ ግልጽ ሆናችሁ ግልጽ ብታደርጓቸው ጥቅሙ የጋራ ነው እላለሁ። አሁን ደግሞ ጥያቄ ለእናንተ አለኝ። ጥያቄውም ምን አይነት ወሲብ አደራረግ ነው ከፍተኛ እርካታ አለው የምትሉት? አስተያየታችሁን እጠብቃለሁ ከሁለቱም ጾታዎች። እዚህ ላይ አበቃው። እንግዲህ የሀሴት ቻኔል ታዳሚዎች እና ቤተሰቦች፣ እዚህ ላይ የዛሬ ይዤ የመጣሁትን አበቃለሁ። በሚቀጥለው ደግሞ ሌላ ፕሮግራም ይዤላችሁ እንደምመጣ እያረጋገጥኩላችሁ፣ እስከዛው ድረስ ይሄንን አዳምጣችሁ አስተያየቶቻችሁን ደግሞ እንድትሰጡኝ እየጋበዝኩ ምንም አይነት አስተያየት እቀበላለሁ እና ሰላም ቆዩኝ። ሰላም ሁኑ። አመሰግናለሁ።